ነበረ አልቢትሩ። ቤን ዋይት ተሳሳተ።
ቦታው ተተክቶ አዳነው እንጂ።
ቤን ዋይት እንደ ተጫዋች
አሁንም አበላሸው እንጂ መጫወት የሚችለውን ኳስ እኮ ነው ወደ ውጭ ያወጣው። ብቻውን ነበረ።
ቤን ዋይት የተለየ ነገር እስከሌለው ድረስ እዚህ ሜዳ ላይ የሚያሳየው እንቅስቃሴ ለማንም ይህ ነው የሚባል።
አርቴታ contact ይላል። አካባቢ እያለ ነው።
ቤን ዋይት በረጅሙ አወጣ። እሱ ያወጣው ኳስ እንደገና መሀል ላይ ለሮቢንሰን፣ ሮቢንሰን በግራ መስመር ላይ ቅድም የአርሰናል ጎል ከተሻረ በኋላ ፉላሞች ወደ አጥቂነት፣ ዲክላን ራይስ ተጎድቷል። አርሰናሎች ደግሞ ወደ ተከላካይነት ተመልሷል። 8 ደቂቃ ይቀራል። 8 ደቂቃ፣ የመጀመሪያው 45 ደቂቃ። ስንቄ ባንክ፣ ኦላ ኢነርጂ፣ አንበሳ ጫማ፣ ከእህት ኩባንያ ንፋስ ቀለም፣ ሶሲ ሶያ፣ ሳፋሪኮም ኢትዮጵያ፣ ፕሬዲተር ኢነርጂ መጠጥ፣ ሞኖ ሪል ስቴትና የገበያ ማዕከል፣ ዊኬድ ላይት፣ ክራውን፣ በሱፐር ግሉ ሳሙና፣ ራይኖ ኬብል፣ ማለዳ ፎምና ኢንዶሚ አብሯችሁ ቆይታ እያደረጉ ይገኛል። 38 ደቂቃ ከ8 ሰከንድ ላይ እንገኛለን። 1-0 አርሰናል እየመራ ነው። ቪክቶር ዮኬሬሽ 13ኛ የፕሪሚየር ሊግ ጎሉን ዛሬ 9ኛው ደቂቃ ላይ አስቆጥሯል። ዲክላን ራይስ፣ ዲክላን ራይስ፣ ራይስ በግራ መስመር ላይ ለካላፊዮሪ፣ ካላፊዮሪ ለሊያንድሮ ትሮሳርድ። በፉላም ሜዳ ላይ ይገኛሉ አርሰናሎች። ቀይ ማሊያ፣ ነጭ ቁምጣ፣ ቀይ ማሊያ አድርገው የሰሜኑ በር ይዘው ወደ ደቡብ ከግራ ወደ ቀኝ ከላይ ወደ ታች እየተጫወቱ ይገኛሉ። ነጭ ማሊያ፣ ጥቁር ቁምጣ፣ ነጭ ማሊያ ያደረጉት ደግሞ ፉላሞች ናቸው። ኤቤሬቺ ኤዜ፣ ኤዜ በቀኝ መስመር ላይ ሮቢንሰን አጠገቡ አለ። ሳካ፣ ሮቢንሰን አጠገቡ አለ። ሳካ፣ ሮቢንሰን አጠገቡ አለ። እንደገና መለሰ ለሉዊስ ስኬሊ። ይህን ጨዋታ ማክሰኞ ዕለት በሻምፒዮንስ ሊግ የግማሽ ፍጻሜ የሁለተኛ ዙሩን ጨዋታ ለማድረግ የሚታደሙት አትሌቲኮ ማድሪዶች ይመለከቱታል። ሊያንድሮ ትሮሳርድ ሞከረ። ግብ ጠባቂው በርንድ ሌኖ ቆሎ ማይደፋ ምት ነው።
ቆሎ ማይደፋ
ቆሎ ማይደፋ ምት ነው። የ34 ዓመቱ ጀርመናዊ በርንድ ሌኖ በቀላሉ ነው የያዛት። በቀላሉ ነው የያዛት። አቅጣጫውን ጠብቋል። ቤን ዋይት ኳስ ይዟል። ቤን ዋይት ወደኋላ መለሰ። እሱ የመለሰው ኳስ፣ እሱ የመለሰው ኳስ፣ እሱ የመለሰው ካላፊዮሪ፣ ካላፊዮሪ ለሳሊባ፣ ሳሊባ ለቤን ዋይት፣ ቤን ዋይት እንደገና ለቡካዮ ሳካ፣ ኤቤሬቺ ኤዜ፣ ኤቤሬቺ ኤዜ በጣም ጥሩ ኳስ፣ በጣም ጥሩ ኳስ። ዮኬሬሽ፣ አንደርሰን አጠገቡ አለ። አንደርሰን አጠገቡ አለ። አንደርሰን፣ ቡካዮ አስቆጠረ። 40ኛው ደቂቃ ላይ ቡካዮ ሳካ አስቆጠረ። ቡካዮ ሳካ አስቆጠረ።
የመጀመሪያው ግማሽ ኮከብ እሱ ነው መሰለኝ እስካሁን ድረስ።
አዎ።
አንድ assist፣ አንድ ጎል፣ አጠቃላይ የቡድን የማጥቃት ጨዋታ በቀኝ በኩል ያለውን የሰሞኑን ድክመት ሁሉ ያረመ የሳካ መመለስ መሰለኝ። እስካሁን በጉዳት መቆየቱ እንደው እንደዛ ማለት ባይገባ በሌሎች ላይ ያሉ የጨዋታ መብዛት ያደከመው ተጫዋች አይደለም። ዋናው ነገር ይሄ physical rhythm ኡ sharpness ኡ መመለስ ነው። ዛሬ ይህንን የመለሰ ይመስላል። ይሄ ለአትሌቲኮ ማድሪድ የማክሰኞ ምሽት ጨዋታ ጥሩ ዜና ነው።
ማስጠንቀቂያ ነው። ማስጠንቀቂያ።
በነገራችን ላይ አትሌቲኮ ምሽት ድረስ ያሸንፏል 2-0 ቫሌንሲያን away ሄዶ። አሰላለፉን ብታየው አብዛኛዎቹ ተጫዋቾች ሲጠበቅ እንደነበሩ ባለፈው ሮብ የተሰለፉት አሉ የተጫወቱ።
እነሱ እኮ ማክሰኞ ነው የሚጠብቁት።
በደንብ አሳርፎ ነው፣ ተጫዋቾችን አሳርፎ ነው የተጫወቱ። ለዚህ ለማክሰኞ ጨዋታ ለኤምሬትስ ፍልሚያ ራሳቸውን በደንብ አዘጋጅተው።
ለምን መሰለ ልዩነቱን ግን አየኸው? አትሌቲኮ ዋንጫ አይወስድም በላሊጋው፣ አሸነፈም ተሸነፈም።
አንቷን ግሪዝማን ኮኬ 73ኛው ደቂቃ ላይ ያስገባው። እነዚህ ሁለት ተጫዋቾች ዘንድሮ 50 50 ጨዋታ ላይ የተገኙ ናቸው እና አብዛኛው አሰላለፍ ከማክሰኞ የተለየ ነው።
የቡድኑ ግን
ሮብ፣ ይቅርታ፣ ካለፈው ሮብ የተለየ ነው።
መስሎኝ አርሰናል ግን ይህንን የማድረግ ብዙ እድል የለውም። ለምን መሰለህ?
ለዚህ እኮ ነው የመጀመሪያው ግማሽ አሁን ይሄ ጥሩ ጥሩ ነው 2-0 ራሱ።
አዎ፣
የመጨረሻዎቹ 20 ደቂቃዎች ላይ ዋና ዋናዎቹ ተጫዋቾች ቢያንስ ለማሳረፍ እድል ይሰጣል።
እንዲያውም
እረፍት መልስ አንድ መጨመር ከቻሉ በቃ 60ኛው ደቂቃ ላይ ሶስት አራት ተጫዋች ይቀይራል።
ደግሞ ሰዎችን የአርሰናል ደጋፊዎችን ምረጡ ብትላቸው ከሻምፒዮንስ ሊጉ ፕሪሚየር ሊጉ ይበልጣል የሚሉ አሉ። ስለዚህ ፕሪሚየር ሊጉን የሚፈልገው ደጋፊ ብዛት እንዳለ ሆኖም አሁንም foul ነው፣ አሁንም foul ነው። ይሄ ራውል ሂሜኔዝ የ34 ዓመቱ ሜክሲካን እስካሁን የነካቸው ኳሶች
ጥፋት ላይ ነው።
ጥፋት ላይ ነው። አርሰናል 76 ነጥብና 40 ነጥብ ጎል ይዟል። አንተ እንደ ደንበኛ የሚመስል ነው ውሃ የጠጣው እንጂ ይሄ በማሰሮ ነገር ነው፣ በማሰሮ ነገር ነው።
89 እንግዲህ ሻምፒዮን ነበረ አርሰናል። የ Old First Division እሱን ያሳየናል።
1989 ተመልከት።
ከዛ በኋላ ግን የፕሪሚየር ሊግ ታሪክ ላይም አለ።
ሳይሸነፍ ዋንጫ የወሰዱበት የ2003 ዓመት፣ 22 ዓመት ከዛ በኋላ 22 ዓመት።
አርሰን ቬንገር
ዘንድሮ ግን በጣም የተቃረበ ይመስላል። በተለይ ይሄ ጨዋታ በዚሁ ካለቀና ሲቲ ደግሞ ወደ መርሲሳይድ አዲሱ ስታዲየም ሄዶ ቶፊዎችን፣ ጣፋጭ የወተት ከረሜሎችን ኤቨርተኖችን የሚገጥምበት እናያለን። ቡካዮ ሳካ ምን አይነት ድንቅ ተጫዋች ነው! ቡካዮ ሳካ ወጣ ወጣ! ሶስተኛው ጎል፣ ሶስተኛው ጎል አመለጣቸው። ሶስት ጋብርኤል ነው እዛ ሄደው የቡካዮ ሳካን ሱሬ ካሲዬ ካሲዬ ይኸውልህ በመሀል
ሮቢንሰን ግን ምንም አልቻለውም። ሳካ
ሴሲኞን ነበር እኮ እስካሁን ጉዳት ላይ ሆኖ ነው።
ምንም ምንም አልቻለውም።
አዎ። ግን ይኸውልህ ኳስ ጋብርኤል አንተ ግን ሳይጥል ሰው ሳይጥል እኮ ጋብርኤል አይሄድም። ቢያንስ ኳስ እኮ ባይመጣ አንድ ሰው ግን ያገኛል።
ጎል ቢስት
የሚገርምህ አንድ ሰው ያገኛል። እኚህ አውስትራሊያዊ አርቢትር ጃሬድ ጂሌት of course ከ2021 ጀምሮ የፕሪሚየር ሊጉ ከ5 ዓመት በፊት የፕሪሚየር ሊጉ አርቢትር ናቸው።